ደስታ፣ የመንፈስ ቅዱስ እርካታ ሰላም ውስጤን ሞላው።
ምዕራፍ 15 ከቁጥር 1። ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኛዎችን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉ በስሙም ቁጥር ላይ ድል ነስተው የነበሩ የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። ሁሉን የምትገዛ ጌታ አምላክ ሆይ፣ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ፣ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና። የጽድቅም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። ከዛም በኋላ አየሁ፣ የምስክር ድንኳን መቅደስ በሰማይ ተከፈተ። ሰባቱንም መቅሰፍት የያዙ ሰባቱ መላእክት ከመቅደሱ ወጡ። ከተልባ እግርም የተሠራ ጥሩ የጌጥ ልብስ ለበሱ፣ ደረቶቻቸውም በወርቅ መታጠቂያ ታጠቁ። ከአራቱም እንስሶች አንዱ ከዘላለም እስከ ዘላለም ድረስ የሚኖር የእግዚአብሔር ቁጣ የሞላባቸውን ሰባት የወርቅ ጽዋዎች ለሰባት መላእክት ሰጣቸው። ከእግዚአብሔርም ክብርና ከኃይሉ ጢስ በመቅደሱ ሞላበት። የሰባቱም መላእክት ሰባቱን መቅሰፍት እስኪፈጸም ድረስ አንድ ስም እንኳ ወደ መቅደሱ ይገባ ዘንድ አልተቻለውም። ራሶቻችን ዝቅ አድርገን እንጸልያለን። እግዚአብሔር አባታችን ሆይ፣ እንወድሃለን፣ እጅግ በጣም እንወድሃለን። የሰማይና የምድር ጌታ፣ የፍጥረት ሁሉ ፈጣሪ፣ እስትንፋስን የሰጠህ፣ የሚታይ የማይታየውን በሰማይ ሆነ በምድር ያለውን ሁሉ የፈጠርክ፣ ደግሞም ከዘላለም እስከ ዘላለም ድረስ የምትገዛ፣ በማይናወጠውና በማይቀየረው ዙፋን ላይ ተቀምጠህ ከዘላለም እስከ ዘላለም ድረስ ሰማይና ምድርን በጽድቅ የምትገዛና የምትቆጣጠር እግዚአብሔር ሆይ ስምህ ይባረክ። ስለነበረን መልካምና ድንቅ የአምልኮ ጊዜ እናመሰግንሃለን። አሁን ደግሞ ቃልህን አስተምረን፣ ቃልህን ግለጥልን፣ የቃልህን ወተትና ማር ስጠን። ስለምታስተምረን እናመሰግንሃለን። ጌታ መንፈስ ቅዱስ አንተ ጉባኤውን ተቆጣጠር። በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን። ባለፈው ጊዜ ካስታወሳችሁ ከምዕራፍ 12 ጀምሮ እስከ 18 ያለው ይሄ የራእይ መጽሐፍ ሁለተኛው ክፍል ነው ብያችሁ ነበር። ከምዕራፍ 6 ጀምሮ እስከ 11 ያለውን ነው የሚደግመው። ዮሐንስ ደግሞ በሌላ መንገድ ወይንም በሌላ አቅጣጫ ነበር እየነገረን ያለው። አሁን ባነበብኩላችሁ በዚህ በምዕራፍ 15 ቁጥር 1 ላይ ዮሐንስ ምን አለ? ሌላም ታላቅና ድንቅ ምልክትን በሰማይ አየሁ አለ። ሌላም ሌላም ሲል ከዚህ በፊት የታየ ድንቅ ምልክት አለ ማለት ነው። እርሱም ምዕራፍ 12 ላይ ነው። ምዕራፍ 12 ላይ ሐዋርያው ዮሐንስ ሰማይ ተከፍቶ በሰማይ ላይ ድንቅና ታላቅ ምልክትን አየሁ ይላል። ምዕራፍ 12ን ካስታወሳችሁ ባለፈው በደንብ ተምረነዋል። ምን አለ? በሰማይ ምልክት አየሁ አለ። ምን አይነት ምልክት ነው ያየው ዮሐንስ? አንዲት ሴት የምትመስል ወይም ሴት ፀሐይን ተጎናጽፋ ከእግሮቿ በታች ደግሞ ጨረቃ ያላት፣ በራሷ ላይም ደግሞ 12 ከዋክብቶች አክሊል የሆኑላትን አንድ ነፍሰ ጡር ሴት፣ ልትወልድ የተጨነቀችን ሴት አየሁ። እሱ ብቻ አይደለም ያየው፣ ደግሞም አለ አንድ ትልቅ ቀይ ዘንዶ በሰማይ ላይ አየሁ። ምልክት በሰማይ አየሁ ካለ በኋላ ዝቅ ይልና ከዛ በኋላ ይላል በሰማይ ላይ ታላቅ ጦርነት ሆነ፣ ታላቅ ሰልፍ ሆነ፣ ታላቅ ውጊያ ሆነ በሰማይ ላይ።
ዘንዶውና መላእክቱ ከሚካኤልና ከመላእክቱ ጋር ምን አደረገ ይላል? ተዋጋ። ሲዋጋ አየሁት። ጦርነት ነበር አለ፣ ሰልፍ ነበር አለ። በዚህ ሰልፍ ውስጥ ሚካኤልና መልአኩ ዘንዶውንና የእርሱ መልአኮች ምን አደረጋቸው አለ? አሸነፏቸው። መሸነፍ ብቻ አይደለም፣ ስላሸነፈው ከሰማይ ከነበረበት ከማደሪያው ምን አደረገው አለ? ወደ ምድር ጣለው። እሱ ብቻ አይደለም። ከዛ ዮሐንስ የነገረን ዘንዶው ተመልሶ እንኳን እንዳይሄድ የነበረባትን ከተማ ሁሉ ምን አደረገው ይላል? አፈረሰው። ስፍራ መኖሪያ በሰማይ ምን አላለም አለ? አልተገኘለትም። ሰይጣንን ከሰማይ ከአየር ላይ አሁን ካለበት፣ አሁን ከሚገዛበት፣ አሁን እዛ ቦታ ላይ ተቀምጦ ሰማይን ምድርን ከሚገዛበት ከዛ ቦታ ላይ ምን አደረኩት አለ? ተጣለ፣ ወደቀ፣ ወደ ምድር ወደቀ። ስለዚህ ወዮላችሁ አለ። በምድር ላይ እና በባህር የምትኖሩ ወዮላችሁ፣ በሰማይና በውስጡ የምታድሩ ግን ደስ ይበላችሁ። ለምን? የወንድሞቻችን ከሳሽ ዲያብሎስ ወደ ምድር ተጥሏል። ሰይጣን አንዱ ስራው መክሰስ ነው። በኢዮብ ጊዜ ብቻ እንዳይመስላችሁ፣ አሁንም ይከሳል። በእግዚአብሔር ዙፋን ፊት አሁንም ይቀርባል። እየቀረበ አሁንም ምን ያደርጋል? ይከሳል። ጥቂት ጊዜ ነው የቀረው። ከሰማይ ወደ ምድር ተጣለ። ከምድር በኋላ ደግሞ የመጨረሻ ፍጻሜው የሚገባበትን ቦታ ጊዜው እንደቀረበ ስላወቀ አለ በኃይል ቁጣ ነው የተነሳው። ይሄ ሰይጣን ከሰማይ ወደ ምድር ሲጣል አየሁ ነው የሚለው። ምዕራፍ 13 ስትመለከቱ ሰይጣን ከሰማይ ወደ ምድር ከወደቀ በኋላ ምዕራፍ 13 ላይ ደግሞ አየሁ አለ፣ አንድ አውሬ ከባህር መካከል ሲነሳ አየሁት። መቼ? ሰይጣን ከወደቀ በኋላ። ይሄ አውሬ የሚለው ሰው ነው። ባህሪው ጸባዩ ግን የአውሬ ነው። ይሄ የክርስቶስ ተቃዋሚ ነው። ሐሰተኛው ክርስቶስ ነው። የሚመጣ ወደፊት እርሱ ነው። ግን አውሬ ይለዋል። ጨካኝ ነው፣ ርኅራኄ የለውም፣ አረመኔ ነው። ከባህር ሲወጣ አየሁት ማለት ነው። ከሕዝብ መካከል ሲነሳ አንድ ሰው አየሁ። ስትመለከቱት ልክ ዘንዶን ይመስላል። እሱም ሰባት ራስ አለው፣ 10 ቀንዶች አሉት፣ በቀንዶቹ ላይ 10 ዘውዶች አሉት አለ። እነዚህ እነማን ናቸው? ወደፊት የሚነሱ 10 መንግስታቶች ናቸው። ምን የሚያደርጉ? ስልጣናቸውን፣ ኃይላቸውን፣ መንግስታቸውን ለዚህ ለክርስቶስ ተቃዋሚ፣ ለሐሰተኛው ክርስቶስ ወይንም ለአውሬው የሚሰጥ ነው። እርሱ ከተነሳ በኋላ ምን አለ? በምድር ላይ ታላቅ መከራ ይሆናል። አያችሁ፣ ልክ ሰይጣን ሲወድቅ የክርስቶስ ተቃዋሚ ይነሳል። ሰይጣን መውደቁን በምን እናውቃለን? የክርስቶስ ተቃዋሚ ሲነሳ። ልክ የክርስቶስ ተቃዋሚ ሲነሳ ሐዋርያው ጳውሎስ እንደተናገረው እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ውስጥ ቆሞ ሰዎች ሁሉ ከሚያመልኩት አምላክ በላይ ራሱን ከፍ ከፍ አድርጎ እኔ ነኝ አምላክ ማለት ሲጀምር፣ በሌላ አነጋገር ሰይጣን ወደ ምድር ወድቋል ማለት ነው። እርሱ ሲነሳ በምድር ላይ ታላቅ መከራ ይሆናል። ያ ጊዜ ወደ ብሉይ ኪዳን ብመልሳችሁ ያቺ ጊዜ መቼ ነች ብትሉ ዳንኤል የጻፈው ላይ ልክ በሰባቱ ዓመት እኩሌታ ላይ እዩ፣ ለ7 ዓመት የሰላም ስምምነት ይፈርማል። የሰላም ሰው ነው የሚመስለው። መልካም ሰው ነው የሚመስለው። ጥሩ ሰው ነው የሚመስለው። ሰላም ፈላጊ ነው የሚመስለው። 3 ዓመት ግን ያንን እያደረገ ይቀድና ልክ 3 ዓመት ተኩል ላይ ሲሆን አውሬነቱ ባህሪው ይገለጣል። አውሬነቱ ይገለጣል። ክፉነቱ ይገለጣል። ጨካኝነቱ ይገለጣል። ያ ጊዜ ሰይጣን ወደ ምድር የወደቀበት ጊዜ ነው። እሱ ብቻ አይደለም። ምዕራፍ 13 ቁጥር 11 ላይ ስትመለከቱ አሁንም ዮሐንስ ሌላ አውሬ ከምድር ሲነሳ አየሁት ይላል። ከምድር፣ ይሄኛው ከየት ነው? ከባህር። እየደገምኩላችሁ ነው።
ባለፈው በደንብ አስተምሬያለሁ፣ ግን ረስታችሁት ከሆነ ብዬ ነው። ባህር በመጽሐፍ ቅዱስ ቋንቋ ምልክታዊ ወይ ምሳሌያዊ አነጋገር ነው። ምን ማለት ነው? ህዝብ ማለት ነው። ከህዝብ መካከል ነው የሚለው። ምድር መሬት በመጽሐፍ ቅዱስ ብዙ ጊዜ አይታችሁ ከሆነ ማንን ነው የሚናገረው? እስራኤልን ነው። እግዚአብሔር ምድራችሁን በቸነፈር እመታለሁ፣ ምድራችሁን እባርካለሁ፣ ምድራችሁን እንዲህ አደርጋለሁ ብሎ ሲናገር የነበረው ለማን ነው? ለእስራኤል ነው። ስለዚህ ይሄ የክርስቶስ ተቃዋሚ ሌላ እሱን የመሰለ አንድ አውሬ ይነሳል። እርሱ ማን ነው? ሐሰተኛው ነቢይ ነው። የሚነሳውም እሱ ከእስራኤል ምድር ነው ይባላል። ምክንያቱም ምድር የሚለው የሚናገረው ማንን ነው? እስራኤልን ነው። ከዛ ነው የሚነሳው ነው የሚለው። እርሱ ከዚህኛው ከክርስቶስ ተቃዋሚ የበለጠ ደግሞ እሱ ክፉ ነው። የክርስቶስ ተቃዋሚ እንዲሰለጥን፣ የክርስቶስ ተቃዋሚ እንዲታይ፣ ከፍ ከፍ እንዲል የሚያደርገው ማን ነው? ይሄ ሐሰተኛው ነቢይ ነው። ምን ያደርጋል? የሐሰተኛውን ነቢይ ምስል ያሰራል። ምስሉን። ከዛ በኋላ ህዝቡን በሙሉ ምን ይላል? ስገዱ። አንሰግድም የሚል በሙሉ ምን ይሆናል? ይታረዳል። እሱ ብቻ እንዳይመስላችሁ፣ የስሙ ቁጥር ያለበትን ምልክት ሰዎች በግንባራቸውና በቀኝ እጃቸው ላይ እንዲቀበሉ ያደርጋል። ተቀበሉ ይላል። አንቀበልም ካላችሁ መሸጥ መግዛት አይቻልም። ታላቅ መከራ ይሆናል። ከባድ የመከራ ጊዜ ይሆናል። ይሄ ታላቁ መከራ የሚባለው ነው። ከባድ ነው የሚሆነው። ያን ጊዜ ለምስሉ የማይሰግዱ እነማን ናቸው? አምላካቸውን የሚያውቁ ክርስቲያኖች ናቸው። እውነተኛ ክርስቲያኖች በደህናው ጊዜ በዚህ ዘመን የእግዚአብሔርን ቃል በደንብ የሚያውቁ፣ የሚያነቡ፣ ከእግዚአብሔር ጋር ጥሩ ኅብረት ያላቸው፣ የሚጸልዩ፣ የሚጾሙ፣ ከእግዚአብሔር ጋር የተጣበቁት እነርሱ ምን ይላሉ? አይሰግዱም። መጽሐፍ ቅዱስ ሲናገር የቅዱሳን ትዕግስት እስከዚህ ድረስ ነው፣ እስከ ሰይፍ መታረድ ነው። ምርጫው አንድ ነው። ስገድ ወይም ታረድ። ይሄ ታላቁ መከራ ነው። መከራ የሚባለው ነው። ምዕራፍ 13 ላይ የምናየው። ምዕራፍ 16 ላይ ስትመለከቱት ደግሞ የእግዚአብሔር ቁጣ አለ። የእግዚአብሔር ቁጣ፣ እግዚአብሔር የሚቆጣበት። ይኸው ከዚህ ከታላቁ መከራና የእግዚአብሔር ቁጣ ደግሞ ከመፍሰሱ በፊት ምዕራፍ 14ና ምዕራፍ 15ን ስትመለከቱት ምንድን ነው? አንድ የሚሆን ነገር አለ። የሚሆን ነገር አለ። አውሬው የክርስቶስ ተቃዋሚ ተነስቶ በክርስቲያኖች ላይ፣ በእስራኤል ላይ፣ ጌታ ኢየሱስ ክርስቶስን በሚከተሉት ላይ መከራ ሲያበዛ ሲያበዛ ይቆይና ምዕራፍ 16 ላይ ደግሞ እግዚአብሔር ይመጣና ለአውሬውና ለምስሉ ሲሰግዱ ለነበሩት ላይ ቁጣውን ያመጣል። ከዛ በፊት ግን የሚሆን ነገር አለ። ያን ጊዜ ምንድን ነው? ይኸው መከራው አልቆ የእግዚአብሔር ቁጣ ከመጀመሩ በፊት እግዚአብሔር ጣልቃ ይገባና፣ ጌታ ኢየሱስ ክርስቶስ ጣልቃ ይገባና ምን ያደርጋቸዋል? የራሱ የሆኑትን በሙሉ ነጥቆ ወደ ራሱ ይወስዳቸዋል። ይሄ ምዕራፍ 14 እና ምዕራፍ 15 ላይ ነው። ንጥቀትን በተመለከተ፣ ማለት ቤተ ክርስቲያን ቅዱሳን ከጌታ ጋር በአየር ላይ የሚለውን በተመለከተ ጌታ ኢየሱስ ክርስቶስ ተናግሮታል። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 24 ላይ ምን አድርጓል? ተናግሯል። በዛም ጊዜ የሰው ልጅ በአየር ላይ ይታያል፣ መላእክቶቹንም ደግሞ ከሰማይ ዳርቻ እስከ ሰማይ ዳርቻ ይልካቸውና ምን ያደርጋል? የእርሱ የሆኑትን በሙሉ ምን ያደርጋቸዋል አለ? ይሰበስባቸዋል። ተናግሯል ጌታ ኢየሱስ ክርስቶስ። ግን ድፍን ያለ ነው።
እሱ ብቻ አይደለም፣ ጳውሎስ ተናግሯል። ሐዋርያው ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ላይና አንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያው ጳውሎስም ስለ ቤተ ክርስቲያን ንጥቀት ተናግሯል። እኛ ሕያዋን ሆነን የምንቀረው ያንቀላፉትን አንቀድማቸውም። የኋለኛው መለከት ሲነፋ ሙታን ምን ያደርጋሉ አለ? ይነሳሉ። የማይበሰብሰውን ለብሰው ይነሳሉ። እኛም ደግሞ በሕይወት ያለን ሰዎች በአይን ርግብግብታ ፍጥነት ተቀይረን ተለውጠን አንድ ላይ ጌታን ለመቀበል በአየር ላይ ምን እናደርጋለን አለ? እንሄዳለን። ድፍን ያለ ነው። ራእይ መጽሐፍ ቅደም ተከተሉን ያብራራል፣ ይነግረናል። ንጥቀት፣ ንጥቀት፣ ንጥቀት ነው እንጂ ንጥቀት ምንድን ነው የሚለው ነገር በደንብ በደንብ ያብራራው። ካስታወሳችሁ ማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ ይሄ የክርስቶስ ተቃዋሚ በሚነሳበት ጊዜ ከፍጥረት መጀመሪያ ጀምሮ እስካሁን ድረስ ወደፊትም የማይሆን የመከራ አይነት ይሆናል ነው ያለን። ከባድ መከራ ነው ነው ያለው ጌታ ኢየሱስ ክርስቶስ። ግን ምን አይነት መከራ? የእግዚአብሔር ቁጣ ይመጣል ነው የሚለው። ምን አይነት ነው የእግዚአብሔር ቁጣ? ራእይ መጽሐፍ ነው በደንብ የሚያብራራልን። ራእይ ነው የሚያብራራው። ጌታ ኢየሱስ ክርስቶስ የመከራ አይነት ይሆናል ያለውን ራእይ ምዕራፍ 6 ላይ ታገኙታላችሁ። ምን አይነት መከራዎች እንደሆኑ፣ ይሄ የክርስቶስ ተቃዋሚ ሲነሳ በምድር ላይ የሚያመጣው የመከራን አይነት ራእይ 6 ላይ ታገኙታላችሁ። የመጀመሪያው ማህተም ሲፈታ እሱ ይወጣል። ከዛ በኋላ ማህተም 2፣ ማህተም 3፣ ማህተም አራቶችን ሲፈቱ ጌታ ኢየሱስ ክርስቶስ እየፈታ እየተረተረ ለዮሐንስ ሲያሳየው በምድር ላይ የሚሆነውን የመከራ አይነት ይናገራል። የእግዚአብሔር ቁጣስ? እግዚአብሔር በምድር ላይ በቀሩት በአውሬውና ለአውሬው በሰገዱት ላይ፣ ለምስሉ በሰገዱ፣ አውሬውን በተከተሉ ላይ ቁጣውን ያፈሳል ነው የሚለን። ራእይ መጽሐፍ ላይ ግን ምዕራፍ 8 ላይ ስትመለከቱ ሰባተኛው ማህተም በተፈታ ጊዜ ሰባት መልአኮች ቆመው እያንዳንዳቸው መለከት ተሰጥቷቸው አንደኛው መልአክ አንዱን መለከት ሲነፋ የሚፈሰውን አይነት፣ የቁጣውን አይነት ይናገራል። አያችሁ፣ ንጥቀትን በተመለከተስ ቅድም ጌታ ኢየሱስ ክርስቶስ የራሱ የሆኑትን በሙሉ ምን ያደርጋቸዋል? ይሰበስባቸዋል አለ። ጳውሎስም እንደዚህ አትዘኑ፣ አትጨነቁ፣ አይዟችሁ፣ እነሱ ስለሞቱ ጌታ በሚመጣበት ጊዜ አንቀድማቸውም፣ አብረን የምንሄደው፣ በዚህ ቃል ተጽናኑ እያለ ነው እንጂ ነገረን። ምንድን ነው? ቅደም ተከተሉ ምን ይመስላል? ሁላችን ተሰብስበን ነው በአንድ የምንሄደው ነው? አይደለም። ራእይ መጽሐፍ ትንሽ ጠለቅ ይልና ይነግረናል። ላሳያችሁ። መጽሐፍ ቅዱሳችሁን ያዙ። መጽሐፍ ቅዱሳችሁን ያዙና እኔን ትከተሉኛላችሁ። ምዕራፍ 14፣ ምዕራፍ 14 የቤተ ክርስቲያንን ንጥቀት ወይንም ደግሞ ንጥቀትን በተመለከተ እንዴት እንደሚፈጸም አፈጻጸሙን ላሳያችሁ ነው። ተከተሉኝ። ምዕራፍ 14 ቁጥር 1፣ 14 ላይ ተመልከቱ። አየሁም፣ እነሆ በጉ በጽዮን ተራራ ቆሞ ነበር፣ ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። መቼ? ከበጉ ጋር በጽዮን ተራራ። እነዚህ 144 ሺዎች እነማን እንደሆኑ ምዕራፍ 7 ላይ ሂዳችሁ እዩት። ያኔ በደንብ አይተነዋል። ምዕራፍ 7 ላይ እነዚህ 144,000 የተባሉት እነማን ናቸው? አሁን በጽዮን ላይ ያየው ዮሐንስ ልክ ሰማይ ተከፍቶ ሲመለከተው በጉን አየው፣ ጌታ ኢየሱስን አየ። ከእርሱ ጋር አብረው የነበሩ እነማን ናቸው አለ? 144 ሺዎች ናቸው። እንደ ብዙ ውሃም ድምፅና እንደ ታላቅም ነጎድጓድ ድምፅ ያለ ከሰማይ ድምፅ ሰማሁ። ደርዳሪዎችም በገና እንደሚደረድሩ ያለ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሽማግሌዎች ፊት አዲስ ቅኔ ዘመሩ። እነዚህ እነማን ናቸው? 144 ሺዎች ናቸው። ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያንን ቅኔ ሊማር ለማንም አልተቻለም። ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸውና። በጉም ወደሚሄድበት የሚከተሉት እነዚህ ናቸው። ቁጥር 5፣ ለእግዚአብሔርና ለበጉ በኩራት እንዲሆኑ፣ ምን እንዲሆኑ? በኩራት፣ የመጀመሪያ እንዲሆኑ፣ በኩራት እንዲሆኑ ከሰዎች የተዋጁት እነዚህ ናቸው። በአፋቸውም ውሸት አልተገኘም፣ ነውርም የለባቸውም። እነማን ናቸው? በኩራት እንዲሆኑ ቀድመው በእግዚአብሔር ዙፋን ፊት እንዲገኙ የተመረጡት እነማን ናቸው አለ? እነዚህ ናቸው። አሁን ማንን ያየነው እዚህ ውስጥ? 144,000 ብቻ ነው ያለው፣ ማንም የለም። ምዕራፍ 15 ላይ ቁጥር 1 ሂዱ፣ እዩ፣ ቅደም ተከተሉን ነው የማሳያችሁ። ምዕራፍ 15 ላይ ደግሞ ስትመለከቱ ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኞችን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ ካለ በኋላ ምንድን ነው የሚለው? በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉ በስሙም ቁጥር ላይ ድል ነስተው የነበሩ የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። ሁሉን የምትገዛ ጌታ አምላክ ሆይ፣ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ፣ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና፣ የጽድቅንም ሥራህን ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ እያሉ የእግዚአብሔር ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። አያችሁ ቅደም ተከተሉ። 144 ሺዎች ናቸው መጀመሪያ ቀድመው የሚገኙት። ከዛ በኋላ ነው እነዚህኞቹ ሌሎቻችን የምንሄደው። በእነዚህ በ144 ሺዎችና በሌሎች መካከል ያለው የጊዜ ልዩነት መጽሐፍ ቅዱስ አይናገርም። 144 ሺዎቹ ተነጥቀው ከሄዱ ከ1 ሰዓት በኋላ ነው፣ ከ2 ሰዓት በኋላ ነው፣ ከአንድ ሳምንት በኋላ ነው፣ ከአንድ ወር በኋላ ነው የሚለውን ነገር አይናገርም። ግን ምን አለ? ቅደም ተከተሉ መጀመሪያ በኩራት ከሰዎች ለበጉና ለእግዚአብሔር ከተዋጁት፣ በኩራት ሆነው ከተዋጁት ከ144 ሺዎች በስተቀር ያንን ቅኔ መዘመር የሚችል ማንም የለም። በኩራት ማለት ምንድነው? ቀድሞ መገኘት ነው። የቀደመ ማለት ነው። ከሰዎች ሁሉ፣ ከቅዱሳን ሁሉ፣ በምድር ላይ ካሉ ቅዱሳን ከሞቱትም ሁሉ በፊት ቀድመው በእግዚአብሔር ዙፋን ላይ የሚገኙት እነማን ናቸው? እነዚህ 144 ሺዎች ናቸው። ከእነርሱ በኋላ ነው ማንም ሊማረው የማይችለውን፣ ማንም ሊረዳው የማይችለውን፣ ማንም ሊያውቀው የማይችለውን ቅኔ በበጉ ፊት ከዘመሩ በኋላ ሌሎች ቀሪዎች ደግሞ ምን ያደርጋሉ? ይነጠቃሉ። ከዛ በኋላስ ምንድን ነው የሚሆነው? ንጥቀቱ ካለቀ በኋላ በምድር ላይ የቀሩት እነማን ናቸው? ለክርስቶስ ጸጋ ወንጌል ያልታዘዙ፣ አውሬው የሰገዱ፣ ምስሉን የተቀበሉ፣ በእነርሱ ላይ ምዕራፍ 16 ላይ የተገለጸው የእግዚአብሔር ቁጣ ይመጣል። ስለዚህ ምዕራፍ 15ን አሁን ልጀምርላችሁ። እስካሁን የነገርኳችሁ ከዚህ በፊት የተማርነውን ነገር ነው የማያያዝላችሁ። ምዕራፍ 15 ቁጥር 1 ላይ ወይንም ይሄ ምዕራፍ 15 የሚናገረው፣ ምዕራፍ 15 የሚያሳየን ምንድን ነው? ምዕራፍ 16 ላይ የተገለጸው የእግዚአብሔር ቁጣ መገለጫ የሆነው የጽዋ ቁጣ ፍርድ በምድር ላይ ከመፍሰሱ በፊት በእግዚአብሔር ዙፋን አጠገብ የተሰበሰቡትን ነው የሚያሳየን፣ ነው የሚነግረን። አያችሁ፣ ምዕራፍ 16 ላይ የቁጣ ፍርድ አለ፣ ጽዋው አለ። ያ የእግዚአብሔር ቁጣ ነው። ያ ከመፍሰሱ በፊት በእግዚአብሔር ዙፋን አጠገብ ያለውን ክስተት ነው የሚነግረን። በዙፋኑ ፊት ምን አለ አየሁ አለ ዮሐንስ፣ ለምስጋና የተሰበሰቡ ቅዱሳኖችን አየሁ። ቁጥር 1፣ ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኞችን ሰባት መቅሰፍቶችን የያዙ ሰባት መላእክት አየሁ። ዮሐንስ ድንቅ ምልክት አየሁ ያለው እነማንን ነው? የእግዚአብሔርን ቁጣ ሊያስፈጽሙ የተዘጋጁ ሰባት መላእክት መቅሰፍቱን ይዘው ቆመው አየሁ። እነዚህ መላእክቶች ዮሐንስ አልነገረንም፣ ስማቸውን አልነገረንም። እነማን ናቸው? በእግዚአብሔር ዙፋን ፊት ቆመዋል። የቆሙት የእግዚአብሔርን ቁጣ ሊያስፈጽሙ ነው። ሰባት ናቸው። የቁጣውን ጽዋ ለመቀበል፣ ከዛ በኋላ በምድር ላይ ለማፍሰስ ተዘጋጅተው ቆመው አየሁ አለ። እነዚህ መላእክት ባለፈው ጊዜ የመለከትን ሲነፉ የነበሩ መላእክቶች ይሁኑ ራሳቸው፣ ወይንም ደግሞ ሌላ አዲስ መላእክት ይሁኑ፣ ዮሐንስ አልነገረንም። እነማን ናቸው እነዚህ መላእክት? ስማቸውን እንኳን አልነገረንም። ግን ብርቱዎች ይመስሉኛል፣ ኃይለኞች ይመስሉኛል፣ ጃይንቶች ይመስሉኛል፣ ትልቅ የሚያስፈሩ ይመስሉኛል። በእግዚአብሔር ዙፋን ፊት ቆመዋል። አየሁ አለ። ለነገሩ ከጌታ ከኢየሱስ ክርስቶስ መልእክት እየተቀበለ ለዮሐንስ ሲነግረው የነበረው መልአክ ማን እንደሆነ አልነገረንም፣ አይደለም? ምዕራፍ 1 ላይ በኋለኛው ዘመን ይሆን ዘንድ ለባሮች ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው፣ በኢየሱስ ክርስቶስም ደግሞ መልአኩን ልኮ ለዮሐንስ አመለከተው አይደለም የሚለው ምዕራፍ 1 ቁጥር 1 ላይ? ያ መልአክ ማን ነው? ዮሐንስ አልነገረንም፣ ግን እንገምታለን። ዳንኤል መጽሐፍ ላይ ስትመለከቱ ለዳንኤል እየተከተለ ሲያብራራ የነበረው ማን ነበር ይላል? ገብርኤል ነው። ስለዚህ እሱ ገብርኤል ይሆናል ብለን እንገምታለን። እነዚህ ሰባቱን ግን አናቃቸውም። ብቻ ተዘጋጅተዋል፣ ቆመዋል። ምዕራፍ 16 ላይ የሚገለጠውን የእግዚአብሔርን ቁጣ ይሄ ሊያፈሱ፣ ይኸው የእግዚአብሔርን ቁጣ ያፈሳሉ ማለት ከሰማይ ዝም ብሎ እንደዚህ ክምብል ያደርጋሉ ማለት አይደለም። ሰባቱንም መለከት ሲነፉ የነበሩት በየተራ ሰባቱ መላእክቶች መለከት ሲነፉ ነበር አይደለም? መለከት ከሰማይ ሲነፋ ሰማይ ይሰማል ማለት አይደለም። ይሄ በመንፈሳዊው ዓለም ላይ የሚደረገው ነገር በግዕዙ ዓለም ላይ በተግባር ይገለጻል። አንዱን ጽዋ እንዲህ ሲደፋው፣ በመንፈሳዊው ዓለም ሲጸፋው፣ በምድር ላይ ታይቶ የማይታወቅ መከራ ይነሳል። ዮሐንስ አየሁ አለ። አንዱ አየሁት ድንቅ ያለው ይህንን ነው። መላእክቶች ተደርድረው ቆመዋል፣ ትእዛዝ ሊቀበሉ፣ ጽዋውን ሊደፉ፣ በምድር ላይ መከራ እንዲሆን፣ የእግዚአብሔር ቁጣ እንዲገለጥ ትእዛዝ እየጠበቁ ናቸው። ቁጥር 2 ላይ ስትመለከቱ በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉ በስሙ ቁጥር ላይ ድል ነስተው የነበሩት እነዚህ ምን ማለት ነው? ከታላቁ መከራ ተነጥቀው የመጡ ናቸው። በታላቁ መከራ ወቅት ለአውሬው አንሰግድም፣ ለምስሉ አንሰግድም፣ ቁጥሩንም አንቀበልም ብለው መከራን የተቀበሉ ቅዱሳኖች ናቸው። እነርሱ ቆመው አየሁ። ከዙፋኑ ፊት ለፊት ብርሌ የመሰለ የብርጭቆ ባህር የሚመስል አለ አለ። በዛ ላይ ደግሞ የቆሙት እነማን ናቸው? ለአውሬውና ለምስሉ ቁጥርንም አንቀበልም ብለው የቆሙ ሰዎችን በዛ ላይ ቆመው አየኋቸው። ምዕራፍ 4 ቁጥር 6 ላይ ታስታውሳላችሁ። ከዙፋኑ ፊት ለፊት ብርሌ የመሰለ የብርጭቆ ባህር ነው ይላል። ካስታወሳችሁ ምዕራፍ 4 ላይ ዮሐንስ ያየው። እዚህ ጋር ግን ምንድን ነው የሚለው? እሳት የተቀላቀለበት። ሰምታችሁኛል? ምን ይላል? እሳት የተቀላቀለበት። ይሄ እሳት የተቀላቀለበት የሚለውን ምናልባት በእርሱ ላይ የቆሙት እነዚህ ቅዱሳን ያሳለፉትን የመከራ አይነት፣ ማለትም ደግሞ ልክ ወርቅ በእሳት እንደሚፈተን እነርሱም ደግሞ በሕይወት በነበሩበት ዘመን በእሳት እንደተፈተኑ ለማሳየትና ለማመልከት የተጠቀመበት ቋንቋ ሊሆን ይችላል ይባላል። ምክንያቱም ምዕራፍ 4 ላይ እሳት የሚል ነገር አልነበረበትም፣ ገና ሲጀምር ነው። አሁን ምዕራፍ 15 ላይ ግን ምን አድርጋል? እሳት የተቀላቀለበት የጠራ ብርሌ የሚመስል ብርጭቆ ባህርን የሚመስል ከዙፋኑ ፊት አየሁ አለ። በእርሱ ላይም ደግሞ የቆሙ ነበሩ አሉ። እነማን? ድል የነሱ፣ አውሬውን ድል የነሱ። ድል መንሳት ማለት ማሸነፍ ብቻ ሳይሆን ለአውሬው አንሰግድም፣ ምልክቱንም አንቀበልም፣ አንተንም አንፈልግም ብለው የታረዱ፣ የተገደሉ፣ ድል መንሳት ነው ይሄ። ባለፈው በደንብ ነግሬያችኋለሁ። ድል መንሳት ማለት ሁልጊዜ ማሸነፍ አይደለም። ላመንበት ዓላማ፣ ለምንከተለው እምነትና ወንጌል እጅ ለጠላት አልሰጥም ብሎ መሰዋት፣ መታረድ፣ መሞት፣ መገደልም ድል መንሳት ነው። ለዚህ ነው የቅዱሳንም ትዕግስት እስከ ሰይፍ ድረስ ነው የሚለው። እነዚህ የቆሙ ሰዎች ምንድን ናቸው? ከዛ ከታላቁ መከራ የተፈተኑ ናቸው። ከታላቁ መከራ የመጡ ናቸው። ከታላቁ መከራ መከራን ተቀብለው ታርደው የመጡ ናቸው። ተሰቃይተው የመጡ ናቸው። እነርሱ በዛ ብርሌ በሚመስለው በብርጭቆ እንትን ላይ ወለል ላይ ሲቆሙ ዮሐንስ ሲመለከታቸው ወለሉ እሳት ያለበት ይመስላል። ይሄ የሚያመለክተው በዛ በወለሉ ላይ የቆሙ ሰዎች ከታላቅ መከራ አምልጠው ልክ ወርቅ በእሳት እንደሚፈተን እነርሱም ደግሞ እንደዚያ ተፈትነው የመጡ መሆናቸውን ለማሳየትና ለመግለጥ የተጠቀመበት ነው ብለው ይላሉ። ቁጥር 3 እና 4። ቁጥር 3 እና 4፣ ሁሉን የምትገዛ ጌታ አምላክ ሆይ፣ ስራህ ታላቅና ድንቅ ነው። እንግዲህ አያችሁ፣ እነዚህ የቆሙ ሰዎች ናቸው የሚዘምሩት። እነዚህ ከታላቁ መከራ አምልጠው፣ እነዚህ በልዩ ልዩ መንገድ ተፈትነው የመጡ ቅዱሳን በፊቱ ቆመው እግዚአብሔርን ሲያመሰግኑት ነው። መንገድህ ጽድቅና እውነተኛ ነው፣ ጌታ ሆይ፣ የማይፈራህና ስምህን የማያከብረው ማን ነው? አንተ ብቻ ቅዱስ ነህና፣ የጽድቅም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ እያሉ የማን ያለው? የማን ነው የሚለው? የእግዚአብሔር ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ ይላል። ቅድም ምዕራፍ 14 ላይ ታስታውሳላችሁ። ምዕራፍ 14 ላይ በእግዚአብሔር ዙፋን ፊት ቆመው ማንም ሊማረውና ሊያውቀው የማይችለውን ቅኔ ሲቀኙ የነበሩት እነማን ናቸው? እነዚያ 144 ሺዎች ከእስራኤል ከእያንዳንዱ ነገድ 12,000፣ 12,000፣ 12,000፣ 12,000 ከዳን ነገድ በስተቀር ዮሴፍ ገብቶ እነሱ ናቸው ልክ በዙፋኑ ፊት ቆመው ሲቀኙ ሲዘምሩለት የነበሩት ለእግዚአብሔር። አሁን ደግሞ ሌሎች ምን አደረጉ? በዙፋኑ ፊት እነዚህን 144 ሺዎችን ጨምሮ ይሁን አይሁን አይናገርም። ግን መጀመሪያ እንደዛ ነበር የሚዘምሩት። አሁን ግን በአጠቃላይ ቅዱሳን ምን አሉ? ተሰብስበው በእግዚአብሔር ፊት ምን ያደርጋሉ? ይዘምራሉ፣ ያመሰግኑታል፣ ያወድሱታል። ይሄን የሚያሳየን ምንድን ነው? የቤተ ክርስቲያን ንጥቀት፣ የቅዱሳን ንጥቀት በሙሉ አልቆ በሰማይ ላይ ቅዱሳን መሰብሰባቸውን ነው። በዚህ ቦታ ላይ ሁለት ዝማሬ ነው የዘመሩት። ሁለት ዝማሬ። አንደኛው ዝማሬ ምንድን ነው? የእግዚአብሔር ባሪያ የሙሴ ቅኔ፣ የሙሴ። ሁለተኛው ዝማሬ የማን ነው? የበጉ ቅኔ። አያችሁ፣ ሁለት ዝማሬ ነው የዘመሩት። ሁለቱም ዝማሬዎች የድል ዝማሬዎች ናቸው። የአሸናፊነት ዝማሬዎች ናቸው። የብርታት ዝማሬዎች ናቸው። ታስታውሳላችሁ፣ የእስራኤል ሕዝብ ከግብፅ ምድር በሙሴ መሪነት ከግብፅ ምድር ወጥተው ሲሄዱ፣ እየሄዱ እያሉ ልክ ኤርትራ ባህር ላይ ሊደርሱ ሲሉ፣ ኤርትራ ባህርን ለመሻገር በተቃረቡ ጊዜ ምንድን ነበር የሆነው? ምንድን ነው የሆነው? ፈርዖን ሰራዊቱን አስከትሎ ምን አደረገ? እየገሰገሰ መጣ። በሙሴ መሪነት ነው ከግብፅ ምድር ወጥተው ወደ ተስፋይቱ ምድር የሚሄዱት። ልክ እየገሰገሰ ሲመጣ ከዛ በኋላስ ቀይ ባህር ተከፍሎ ሙሴና ሰራዊቱ ወይም ሙሴና ሕዝቡ ሲሻገሩ ፈርዖንና ሰራዊቱ ምን ሆነ ያለው? በባህር ውስጥ። ምዕራፍ 15፣ ዘጸአት ምዕራፍ 15 ቁጥር 1ን ስትመለከቱ፣ ከዛም በኋላ ሙሴና እስራኤል ለእግዚአብሔር መዘመር ጀመሩ፣ እንዲህም አሉ ነው የሚለው። ይሄን አይነት የድል ዝማሬ ነው ይባላል። ሁለተኛው የበጉ ቅኔ ነው። በጉ ማን ነው? ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስም ቢሆን በእርሱ መሪነት ከኃጢአትና ከጨለማ እንዲሁም ደግሞ ከአውሬው መንግስት አምልጠው በእግዚአብሔር ዙፋን ፊት የተሰበሰቡ ቅዱሳን የሚዘምሩት የበጉን ቅኔ ነው ነው የሚባለው። እዚህ ጋር አንድ ነገር ላሳያችሁ። ሁለት ዝማሬ የተዘመረው፣ አንዱ የሙሴ ዝማሬ የብሉይ ኪዳን፣ አንዱ የበጉ ቅኔ የአዲስ ኪዳን። ስለዚህ ምንድን ነው የምንረዳው ከዚህ? በእግዚአብሔር ዙፋን ፊት የተሰበሰቡት ቅዱሳኖች እነማን ናቸው? የብሉይ ኪዳንም የአዲስ ኪዳንም ቅዱሳኖች ናቸው። ይሄ ምንን ያሳየናል? የእግዚአብሔር ቁጣ ከመጀመሩ በፊት ምዕራፍ 16 ላይ በእግዚአብሔር ዙፋን ፊት ተሰብስበው ሲዘምሩ የነበሩት ቅዱሳኖች፣ የሙሴን ዝማሬ የበጉን ዝማሬ ሲዘምሩ የነበሩ እነዚህ ቅዱሳኖች የብሉይ ኪዳን የአዲስ ኪዳን ቅዱሳኖች ናቸው። በእግዚአብሔር ዙፋን ፊት አሁን ተሰብስበዋል። ከዚህ በኋላ የሚቀረው የማን ነው? የእግዚአብሔር ቁጣ ነው። ቁጥር 5ና 6፣ ከዛም በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። ከዛስ ምንድን አየሁ አለ? መቅደሱ ተከፈተ። ዮሐንስ ሲከፈት ምንድን አየ? ሰባቱን መቅሰፍት የያዙ ሰባት መላእክት ከመቅደሱ ወጡ። ከተልባ እግርም የተሰራ ጥሩ የጌጥ ልብስ ለበሱ፣ ደረታቸውን በወርቅ መታጠቂያ ታጠቁ። ይሄ የሚያሳየው ምንድን ነው? ከቤተ ክርስቲያን ንጥቀት በኋላ፣ ከቅዱሳን ንጥቀት በኋላ የእግዚአብሔርን ቁጣ በምድር ላይ ሊያፈሱ የተዘጋጁትን ሰባቱን መላእክቶች ነው። ቁጥር 7፣ ቁጥር 7፣ ከአራቱም እንስሶች አንዱ ለዘላለም እስከ ዘላለም ድረስ ለሚኖር የእግዚአብሔር ቁጣ የሞላባቸውን ሰባት የወርቅ ጽዋዎች ለሰባቱ መላእክት ሰጣቸው። አንድ እንስሳ ይላል። ከአራቱ እንስሳዎች አንዱ በእግዚአብሔር ዙፋን አጠገብ፣ ታስታውሳላችሁ፣ ምዕራፍ 4 ላይ ዮሐንስ የእግዚአብሔርን ማደሪያ ሲያስጎበኘን መካከል አንዱ ምንድን ነው አለ? በዙፋኑ መካከል አራት እንስሶች የሚመስሉ አየሁ። ያንዱ መልክ ምን ይላል? ምን ይመስላል አለ? አንበሳ። ያንዱ ጥጃ፣ ያንዱ ንስር፣ ያንዱስ ምን አለ? ሰው ይመስላል። ታስታውሳላችሁ? አየሁ አለ። እነዚህ እነማን ናቸው የሚለውን ነገር ስናጠና ወደ ኢሳይያስ መጽሐፍ ስንመለከት ኢሳይያስ ደግሞ ምን አለ? እግዚአብሔርን ከፍና ታላቅ በሆነ ዙፋን ተቀምጦ አየሁት፣ መላእክቶችም ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድርም ከክብሩ ሁሉ ተሞልታለች እያሉ ሲያመሰግኑት ነበረ። እነዛ እነማን ናቸው አለ? ሱራፌሎች ናቸው አለ። ስለዚህ አራቱ እንስሶች ምንድን ናቸው ያልነው ባለፈው ጊዜ? የውል ስም ያላቸው ሱራፌሎች ናቸው። ከነሱ መካከል አንዱ ጽዋውን አንስቶ ሰጣቸው። የትኛውን እንደሆነ ዮሐንስ አልነገረንም። የሰው መልክ ያለው ነው? የአንበሳ መልክ ያለው ነው? የንስር መልክ ያለው ነው? የጥጃ መልክ ያለው ነው? የትኛው እንደሆነ አልነገረንም። ግን ከእነርሱ መካከል አንዱ አነሳና ሰጣቸው። ምን ሊያደርጉ? የእግዚአብሔርን ቁጣ ሊያስፈጽሙ ሄዱ። እንዴት ከባድ ጊዜ ይሆናል!
እኛ ግን እንዴት እድለኞች ነን! ታውቃላችሁ፣ እድለኞች ነን። የእግዚአብሔር ቁጣ በምድር ላይ ሊፈስ በተዘጋጀበት ሰዓት ጌታ ኢየሱስ ክርስቶስ እኔና እናንተን ሰብስቦ አስመለጠን። ሂዱ አፍስሱት፣ የእግዚአብሔርን ቁጣ አፍስሱ። በምድር ላይ በሚኖሩት ሰዎች ላይ መከራ አድርጉባቸው። ለምን ለጸጋው ወንጌል አልታዘዙም? ለምን ክርስቶስ ኢየሱስ የከፈለውን መስዋዕትነት አልተቀበሉም? ይልቁንስ ለአውሬው ሰግደዋል። ይልቁንስ የእሱን ምስል ሰግደዋል። ይልቁንስ የእሱን ቁጥር ተቀብለዋል። ስለዚህ የእግዚአብሔር ቁጣን አስፈጽሙ። መላእክት አንዱና ዋናው ስራቸው የእግዚአብሔርን ቁጣ ማስፈጸም ነው። አንዱ መጽሐፍ ቅዱስን ስታጠኑ ታያላችሁ። እግዚአብሔር ሲቆጣ ቁጣውን የሚያስፈጽመው በማን በኩል ነው? በመላእክት በኩል ነው። ካስታወሳችሁ ዘፍጥረት ምዕራፍ 19 እግዚአብሔርም በሰዶምና በጎሞራ ላይ ተቆጣ። አይደለም እንዴ? በተቆጣ ጊዜ ማንን የላከው? መልአኮቹን ላከ። ሁለት መልአኮችንም ላከ። ሰዶምና ገሞራን በእሳትና በዲን አጠፋ። እግዚአብሔር ቁጣ የሚያስፈጽሙት አንዱ መላእክቶች ናቸው። እነዚህም ሰባቱ መላእክቶች ተደርድረዋል። ምን? የእሱን ቁጣ ሊያስፈጽሙ። ዳዊት እግዚአብሔርን በበደለ ጊዜ፣ እግዚአብሔርን ባሳዘነ ጊዜ፣ በእግዚአብሔር ላይ መታመኑን አቁሞ ራሱን በተመለከተ ጊዜ፣ እግዚአብሔር በተቆጣ ጊዜ ቁጣውን ያስፈጸመው ማን ነው? አንድ መልአክ ነው። ታስታውሳላችሁ? በኢየሩሳሌም ከተማ ላይ ሰይፉን ይዞ አንዴ ልፍ ሲል በአንድ ጊዜ 70,000 ሰው ሞተ። የእግዚአብሔር ቁጣ የሚያስፈጽሙት መላእክቶች ናቸው። አዲስ ኪዳን ላይ ብትመጡም ታገኛላችሁ። ሐዋርያት ሥራ ምዕራፍ 12 ላይ ንጉሥ ሄሮድስ ለእግዚአብሔር ክብር አልሰጥም ባለበት ሰዓት እግዚአብሔር ሲቆጣ ምን አደረገ? መልአኩን ላከበት። ያም መልአክ ሄሮድስ በትል ተሞልቶ ተበልቶ እንዲሞት አደረገው። መላእክት አንዱ ስራቸው ምንድን ነው? የእግዚአብሔርን ቁጣ ማስፈጸም ነው። እነዚህም ሰባቱ መላእክቶች ተደርድረዋል። በየተራ ጽዋውን ሲደፉ በምድር ላይ መከራ ይሆናል። ሁለተኛውም ደግሞ ሲጠፋ፣ በነገራችን ላይ እነዚህ ምዕራፍ 16 ላይ የምናያቸውን ከምዕራፍ 8 እስከ 11 አብረን አይተናቸው ታስታውሳላችሁ። የመጀመሪያው መለከት፣ የመጀመሪያው ጽዋ፣ ሁለተኛው መለከት፣ ሁለተኛው ጽዋ እያልን አይተናቸዋል። ያን ጊዜ የፈሰሰውን ቁጣ አይታችኋል። ምን አይነት የመከራ ጊዜ ይሆን? ምን አይነት ከባድ ዘመን ይሆን? ምን አይነት የጭንቀት ዘመን ይሆን? አሁን እንኳን ጨንቆናል። አሁን በምናየውና በምንሰማው እንኳን እንጨነቃለን። መሽቶ ሲነጋ ደግሞ ዛሬ ምን እንሰማ ይሆን? ምን ይፈጠር ይሆን? እያልን እንጨነቃለን። እንኳን ያን ጊዜ እኛ እድለኞች ነን። እስኪ እድለኛ ነኝ የሚል ሰው እጁን ያውጣ። በእውነት እድለኛ ናችሁ? በእውነት የእግዚአብሔርን ቁጣ ታመልጣላችሁ? እርግጠኞች ናችሁ? በእውነት ጌታ ኢየሱስ ክርስቶስ በአየር ላይ ሲመጣ እርሱን ለመቀበል ከተዘጋጁት ቅዱሳን መካከል ናችሁ? ከሆናችሁ እድለኞች ናችሁ። ክብር ለእግዚአብሔር ይሁን። ከእንደዚህ አይነት ቁጣ ያዳነን፣ ከእንደዚህ አይነት መከራ ያዳነን የእግዚአብሔር ልጅ ኢየሱስ ይባረክ። እስኪ አሜን በሉ እስኪ። ፀሐይ ይጨልማል፣ ጨረቃም ብርሃን አትሰጥም፣ ከዋክብቶች ይወድቃሉ፣ የሰማይ ኃይላት ይናወጣሉ። ያን ጊዜ የእግዚአብሔር ቁጣ ሊፈስ ሲል ጌታ ኢየሱስ ክርስቶስ ስለ አንተ፣ ስለ አንቺ፣ ስለ እኔ ሲል ጣልቃ ይገባል። ምን ያደርጋል? ጣልቃ ይገባል። ምን ይላል?
የኔ የሆኑ አሉ፣ የምወስዳቸው አሉ፣ የምሰበስባቸው አሉ። ይሄ መከራ ለእነርሱ የማይገባቸው አሉ። እነርሱን እስክሰበስባቸው ጊዜ ድረስ ቁጣህ ይዘግይ። ወዲያውኑ ምን ያደርጋቸዋል? መጽሐፍ ቅዱስ መላእክቶችን ይልካል። አንዳንዶቻችን ወደ ትምህርት ቤት እየሄድን ልንሆን እንችላለን። አንዳንዶቻችን ወደ ስራ ልንሄድ እንችላለን። አንዳንዶቻችን ተኝተን ሊሆን እንችላለን። አንዳንዶቻችን ቢሮ ውስጥ እየሰራ ልንሆን እንችላለን። አንዳንዶቻችን ተጨንቀን አዝነን ሊሆን ይችላል። ልክ ያን ጊዜ በአይን እርግብግብታ ምን ያደርጋል? ነጥቆ ወደ ራሱ ይወስደናል። ከእንግዲህ በኋላ መከራ ላይሆን፣ ከእንግዲህ በኋላ ጭንቀት ላይሆን፣ ከእንግዲህ በኋላ ለቅሶ ላይሆን፣ ከእንግዲህ በኋላ ሰቀቀን ላይሆን፣ ከእንግዲህ በኋላ መገፋት ላይኖር፣ ከእንግዲህ በኋላ መጎሰም ላይኖር ሰብስቦ ወደ ራሱ ይወስደናል። ሊመጣ ካለው ከእግዚአብሔር ቁጣ ያድነናል። እስኪ ድናለሁ የሚል እስቲ ክብር ስጡ። ሰባቱ መላእክት ተዘጋጅተው የቆሙት ለምን ነው ታውቃላችሁ? ለምን ማፍሰስ አልጀመሩም? እኔና እናንተን እስክንሄድ ድረስ ይጠብቃሉ። የእግዚአብሔር ቁጣ በእግዚአብሔር ልጆች ላይ አይመጣም። የእግዚአብሔር ቁጣ የእግዚአብሔር በሆኑት ላይ አይመጣም። የእግዚአብሔር ቁጣ በጌታ በሆኑት ላይ አይመጣም። ግን ወገኖቼ በሞራልና በስሜት አይደለም። ዛሬ ህይወታችን ምን ይመስላል? ጌታ አሁን ቢመጣ እንነጠቃለን? እንሄዳለን? እርግጠኞች ነን? እርግጠኞች ነን? ሲያገቡና ሲጋቡ አለ ጌታ ኢየሱስ ክርስቶስ፣ ሲያገቡ ሲጋቡ ድንገት የጥፋት ውሃ እንደመጣባቸው፣ ድንገት ከሰማይ የጥፋት ውሃ መጥቶ እንደጠፋቸው የእሱም የእኔም መምጫ ጊዜ እንደዚያ ይሆናል፣ ይሆናል። ወገኖቼ ልንገራችሁ፣ ልንገራችሁ፣ ስሙኝ። ንጥቀት በሞራል አይሆንም። ንጥቀት በስሜት አይሆንም። ንጥቀት ግን ተዘጋጅቶ በመጠበቅ ነው። ወገብን ታጥቆ በመጠበቅ ነው። ሰባቱ መላእክት መጣና እንስሳው ሰጣቸው። ምን ሊያደርጉ? ሊደፉ፣ በየተራ ሊደፉ። የሚቀጥለው ሳምንት ምዕራፍ 16ን አሳያችኋለሁ። አሁን ቤተ ክርስቲያን ተነጥቃለች። ቅዱሳን ተነጥቀዋል። ሁሉም በጌታ ዙፋን ፊት፣ ለዘመናት ሲናፍቁት በነበረው በጌታ ፊት፣ ሲመቱለት፣ ሲገፉለት፣ ሲደበደቡለት፣ ሲሰቃዩለት በነበረው በጌታ በአምላካቸው ፊት ቆመው እሱን እያዩት፣ እርሱን እየተመለከቱት የምስጋናና የድል ዜማ እያዜሙ ናቸው። ከዚህ በኋላ ቁጣው በምድር ላይ ይፈሳል፣ ይመጣል። ደስ የሚለው ያን ጊዜ ቤተ ክርስቲያን ከሙሽራዋ ጋር በሰማይ። ጊዜ ያለን ዛሬ ለዚህ ነገር ያልተዘጋጃችሁ፣ ድካም ድካም ያላችሁ፣ ነገር ዓለሙን የተዋችሁ፣ የሚዘገይ መስሏችሁ በልዩ ልዩ ነገር ታስራችሁና ተተብትባችሁ ላላችሁ ወገኖቼ ዛሬም እድል አለን። ዛሬም ወደ ጌታ ልንመለስ እድሉ አለን። መጸለይ ላቃታችሁ፣ የእግዚአብሔርን ቃል ማንበብ ላቃታችሁ፣ መጾም ላቃታችሁ፣ ነገር ዓለሙን ትታችሁት ድብልቅልቅልቅ ላለባችሁ ዛሬም የጌታ እጅ ተዘርግታለች። ዛሬም ጌታ ትንሽ ጊዜ አላችሁ። ተመለሱ፣ ተመለሱ፣ ተመለሱ። ቀደመው ነገራችሁን አንሱት። እንመለስ፣ እንመለስ። የገባንበትን ነገር እናውቃለን። በሕይወታችን ውስጥ እያለፈ ያለው ነገር እናውቃለን። ነገር ዓለሙን ትተን አንዳንዶቻችን ዘረኞች ሆነናል።
አንዳንዶቻችን ክርስትናውን እርግፍ አድርገን ጥለነዋል። አንዳንዶቻችን እግዚአብሔርን መፈለግ ትተናል። አንዳንዶቻችን ዓለማውያን ሆነናል። ተመለሱ፣ እንመለስ። ጌታ እግዚአብሔር ምንድን ያላት ኤፌሶንን? የቀደመውን ፍቅርሽን ትተሻል። እንመለስ። ንጥቀት በሞራል አይሆንም። ንጥቀት በስሜት አይሆንም። ንጥቀት ሆኖ በመገኘት ነው። ራሶቻችን ዝቅ አድርገን እንጸልይ።